ቂርቆስ ኢየሉጣን ያወጣ ከእሳት እኛን ያወጣ ከእሳት እኛንም ያድነን ሊቀ መላእክት እያልን እንዘምራለን። ቂርቆስ ኢየሉጣን ያወጣ ከእሳት፣ ቂርቆስ ኢየሉጣን ያወጣ ከእሳት፣ እኛንም ያድነን ያድነን ሊቀ መላእክት፣ እኛንም ያድነን ያድነን ገብርኤል ሊቀ መላእክት፣ እኛንም ያድነን ያድነን ሊቀ መላእክት፣ እኛንም ያድነን ያድነን ገብርኤል ሊቀ መላእክት። ቂርቆስ ኢየሉጣን ያወጣ ከእሳት፣ ቂርቆስ ኢየሉጣን ያወጣ ከእሳት፣ እኛንም ያድነን ያድነን ሊቀ መላእክት፣ እኛንም ያድነን ያድነን ገብርኤል ሊቀ መላእክት፣ እኛንም ያድነን ያድነን ሊቀ መላእክት፣ እኛንም ያድነን ያድነን ገብርኤል ሊቀ መላእክት። ቂርቆስ ኢየሉጣ ያወጣ ከእሳት፣ ቂርቆስ ኢየሉጣን ያወጣ ከእሳት፣ እኛንም ያድነን ያድነን ሊቀ መላእክት፣ እኛንም ያድነን ያድነን ገብርኤል ሊቀ መላእክት፣ እኛንም ያድነን ያድነን ሊቀ መላእክት፣ እኛንም ያድነን ያድነን ገብርኤል ሊቀ መላእክት። አሜን። ስለ መዝሙሩ የአምላካችን ስሙ የተመሰገነ ይሁን። ዝማሬ መላእክት ያሰማን። ሕፃናቶቹ ይዘምሩልናል አጭር መዝሙር።
ኪዳነ ምሕረት አንቺ ነሽ ተስፋው ለአዳም፣ ኪዳነ ምሕረት በተሰደደ
ጊዜ ገነት
እደጉ፣ እግዚአብሔር ያሳድጋችሁ። ሕፃናት ልጆቻችን፣ ለሕፃናቱ አምላካችን እግዚአብሔር ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አሁን በቀጥታ ወደ ዕለቱ የወንጌል አገልግሎት ነው የምንሄደው። የዛሬውን የወንጌል አገልግሎት የሚሰጡን የሚያስተምሩን የምንወዳቸው ወንድማችንም አባታችንም መምህር ታዴዎስ ግርማ ናቸው። ከደብረ ገሊላ ቅዱስ አማኑኤል ቤተ ክርስቲያን በዚያ ነው የሚያገለግሉት። በዚሁ አጋጣሚ ሳረሳው ክብረ በዓል አለ ሰሞኑን June 6 ነው፣ June 5 ረቡዕ በዕለተ ቀኑ ግንቦት 28 ቀን ቅዱስ አማኑኤል ክብረ በዓል ነው። ስለዚህ የምንችል ረቡዕ ቀን ነው፣ የስራ ቀን ነው። በዕለተ ቀኑ በዓል ሲከበር ጥሩ ነው። ሄደን ከቅዱስ አማኑኤል በረከት እንሳተፍ። ቅዱስ አማኑኤል ሁላችንንም ይባርከን። እሳቸው አማኑኤል አሁን እዛ ናቸው። በዓሉም አማኑኤል ነው። ታስታውሳላችሁ የእሳቸውን የአማኑኤልን መዝሙር አማኑኤል ናና መድኃኔዓለም ናና፣ እሱን ለመስማት እዛው አማኑኤል። አሁን ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በእውነት ሞትን ድል አድርጎ ተነስቷል። አዳምን ከነበረበት ጨለማ ድቅድቅ ጨለማ ወደሚደነቅ ብርሃን ያመጣው አምላክ ክብር ምስጋና ይግባው። የተከበሩ አባታችን መጋቤ ስብሐት ቀሲስ ተስፋዬ፣ የዚህ ቤተ ክርስቲያን አስተዳዳሪ፣ ቀሲስ ዮሐንስ፣ ሊቀ ዲያቆናት ካሳሁን፣ ሕፃናት ዲያቆናት፣ እግዚአብሔርን በማገልገል በቤተ መቅደሱ እያደጋችሁ የምትገኙ የእግዚአብሔር ቤተሰቦች ምእመናን፣ ምእመናት እንደምን አደራችሁ? እንደምን ቆያችሁ? አሜን። የልዑል እግዚአብሔር ስሙ የተመሰገነ ይሁን። የእናቱ የቅድስተ ቅዱሳን የወላዲተ አምላክ ስም የተመሰገነ ይሁን። ሳይገባን በፊቱ አቁሞ መልእክቱን የሚያስተላልፍ አምላክ ለአባቶቻችን ለሐዋርያት ስልጣን የሰጣቸው ምስጢሩን የገለጸ ምስጢሩን ጥበቡን ይግለጽልን። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። የሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ የምናገኘው ቃል ነው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ጌታችን በዚህ በዘመነ ትንሣኤ ሞትን ድል አድርጎ ከተነሳ በኋላ በመቃብር አጠገብ ትንሣኤን በሞት አጠገብ ሕይወትን የሰጠን አምላክ መድኃኔ ዓለም ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሦስተኛው ቀን ሞትን ድል አድርጎ የተነሳው እርሱ የድንግል ማርያም ልጅ ትንሣኤን ለሁላችን ያወጀልን እሱ አባት ትንሣኤውን ተነስቶ በዝግ ቤት ውስጥ ሰላም ለእናንተ ይሁን ካላቸው በኋላ፣ ከዛ በኋላ ደግሞ ከትንሣኤው ቀጥሎ ደግሞ የምናከብረው በኢትዮጵያ ቤተክርስቲያን በተለይ ትንሣኤው ከገባ ዕለት ጀምሮ በዚህ በበዓለ 50 እያንዳንዱ ዕለት ሰንበት የምናከብረው በዓል ነው። የመጀመሪያው ትንሣኤ ነው። ሁለተኛው ዳግማ ትንሣኤ ነው። ጌታችን በዳግም ለሐዋርያት በዝግ ቤት ውስጥ ተገልጦ የማረጋጋት ስራና የሰላም መንፈስ ያሳደረበት፣ በእውነት መነሳቱን አረጋግጦ የሰጠበት ሲሆን፣ ሶስተኛው ሳምንት ደግሞ ምን ይባላል? ኤማኦስ፣ የኤማኦስ መንገደኞች ሉቃስና ቀለዮጳ በመንገድ ላይ ሲነጋገሩ ክርስቶስ አብሯቸው ተጉዞ የተነገረበት ነው። በዛሬው ዕለት ደግሞ የመጀመሪያው በጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ማስተዋልን ያደለበት ቀን ነው። የማስተዋል ስጦታ የተሰጠበት፣ ምን የተሰጠበት? ማስተዋል። ያስተውሉ ዘንድ ነው ያለው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። እግዚአብሔር ሁሉን ነገር እንድናስተውል አእምሯችንን ይክፈትልን። ተመልከቱ፣ ይህንን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ እንደከፈተላቸው የተረከው ቅዱስ ሉቃስ ነው። ቅዱስ ሉቃስ ከ72ቱ አርድእት መካከል አንዱ ነው። የሚገርማችሁ ይህ ቅዱስ ሉቃስ እግዚአብሔር የጠራው እግዚአብሔር የመረጠው ወንጌላዊው ይህንን ሉቃስ ወንጌል የጻፈ እግዚአብሔር የመረጠው ታላቅ የእግዚአብሔር አገልጋይ ቅዱስ ሉቃስ ከመቶ ቤተሰብ ውስጥ የተጠራ ለአገልግሎት የተሾመ እግዚአብሔር ጠርቶ ከሾመውም በኋላ ይህንን ወንጌል ሲጽፍ ቅዱስ ሉቃስ በብዙ ነገሮችን አልፎ የመጣ በስጋዊ ጥበብ እውቀትን ይዞ ያደገ የኖረ ነው። እንዲያውም የቅዱስ ሉቃስ ትልቁ የሕክምና ሙያ ያጠናና ከአቴና እስከ እስክንድሪያ ድረስ በጣም በዚህ ሙያው የሚታወቅ ታላቅ በስጋ የከበረ ሰዎችን የሚፈውስ ሙያ ያለው እንደሆነ ቅዱሳት መጻሕፍት ይናገራሉ። እንግዲህ ተጠርቶ ነው። ከዚህ በኋላ ወርዶ እግዚአብሔር ጠርቶት ከበዓለ 50 ጰራቅሊጦስ መንፈስ ቅዱስ ከተሰጣቸው በኋላ አንጾኪያ ወርዶ ወንጌልን ሰብኳል። ቅዱስ ሉቃስ ወንጌልን ሰብኳል። በዚህም ብቻ ማለት ነው። ቅዱስ ሉቃስ ይህንን ወንጌል ይህንን ቃል ትረካውን እያንዳንዱን ሲተርከው ሲያስቀምጠው ጌታ መጥቶ በዝግ ቤት ውስጥ እንዴት እንዳነጋገራቸው እያንዳንዱን ነገር ማስተዋል እንዴት እንደሰጠ በተረከበት በዚህ የቅዱስ ሉቃስ ወንጌል ውስጥ የምናየውን አጠቃላይ ስንመለከት ሉቃስ በሕሊናችን ውስጥ እንዲቀመጥ እንደ ስዕል እየሳለ ነው የሚያስቀምጠው። በዛም ብቻም አይደለም፣ ትረካው የሚነግረን ነገር ሁሉ በመንፈስ ቅዱስ አጋዥነት በእግዚአብሔር ረዳትነት እያንዳንዱን ጽሑፉን ሲጽፍ ቅዱስ ሉቃስ ዝም ብሎ አይደለም። በስጋ ከነበረው እውቀትም ብቻም አይደለም፣ የእግዚአብሔር መንፈስ ያደረበት ቅዱስ ሉቃስ ትልቁ የቅዱስ ሉቃስ ጸጋው ስዕል ስሏል። የእመቤታችን ሉቃስ የሳላት የእመቤታችን ምስል ማን የሳለው? ቅዱስ ሉቃስ ነው። ቅዱስ ሉቃስ ስሏታል እመቤታችን። እንዲያውም የቅዱስ ሉቃስ ስዕል በኢትዮጵያ በረከቱ በአሁኑ ሰዓት ይገኛል። እንደምናውቀው በእነ ተድባበ ማርያም ቅዱስ ሉቃስ የሳላት ስዕል ዛሬ ራሱ በእጁ የሳላት ስዕል በኢትዮጵያ ገዳማት ዛሬ በመከራና በፈተና ውስጥ ያሉት ገዳማቶቻችን የእመቤታችን የድንግል ማርያም ስዕል ለአምስቱ ለሚደርሱ ገዳማት የቅዱስ ሉቃስ ስዕል በኢትዮጵያ በረከቱ ደርሷታል። በነ ደብረ ዘመዶ፣ በነ ዋሸራ እንዲሁም ደግሞ በጅብራና እንዲሁም ደግሞ ቅዱስ ሉቃስ የሳለው ቅድም በተድባበ ማርያም በእነኚህ ቦታዎች ላይ የቅዱስ ሉቃስ የሳለው ስዕል በአሁኑ ሰዓት በበረከትነት በኢትዮጵያ ምድር ይገኛል። ክብር ምስጋና ይግባው። በዛሬው ዕለት ግን ሉቃስ በዛሬው ዕለት ግን በዚህ ሳምንት የሚነገረው ያ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ነው የሚለው። ምንድን ነው ሐዋርያት ማስተዋል እንዴት ነው ማስተዋል የጎደላቸው? ለምንድን ነው ይህንን ቃል የተናገረው? ምንድን ነውስ ማስተዋል ከየት የመጣ ነው? ሰው መጽሐፍትን እያነበበ የሚያውቀውን እያወቀ እንዴት የመገናዘብ ይጎለዋል? ማስተዋል ማለት አርቆ አሳቢነት፣ አርቆ አስተዋይነት፣ ግራና ቀኙን የሚያስብ አባቶቻችን እንደሚሉት 8 ጊዜ 7 ጊዜ ለካ አንድ ጊዜ ቁረጥ፣ ነገሮቻቸው በትዕግስት የሆኑ ነገሮችን የሚያመዛዝኑ ለራስ ሳይሆን ከሰዎች ዘንድ የሚያስቡ ማስተዋልን ለሐዋርያት በዛሬው ዕለት ሰጥቷቸዋል። መጽሐፍትን ያስተውሉ ዘንድ ነው የተባለው። እግዚአብሔር ማስተዋሉን ያድለን። ያስተውሉ ዘንድ ሐዋርያትን ቅዱሳት መጽሐፍትን ለምን ሉቃስና ቀለዮጳም ሲሄዱ አብሯቸውም ብሏቸዋል። አብሯቸው እየሄደ በእስራኤል የሆነውን ነገር አታውቅምን? በስራና በቃል በሰው ሁሉና በእግዚአብሔር ፊት የከበረ ታላቅ ሰው ነበረ፣ እሱን ገደሉት፣ ሰቀሉት፣ ገረፉት እያሉ በእውነት እነ ቀለዮጳ ለክርስቶስ ያስረዳው ነበረ። እንደዛ እያስረዳው ግን እየነገረው እያስረዳው ክርስቶስ አብሯቸው ተገልጦ በመንገድ ላይ እየሄደ ይሰማቸው ነበረ። መጨረሻ ላይ ምናቸው እናንተ መጽሐፍትን አታውቁም፣ በነቢያት እኮ እየተነግሮ ነበር እያለ ማስተዋል እንደጎደላቸው አስቀድሞ ገና ክርስቶስ ራሱ ተናግሯቸው ነበር። ለምን ምልክት እያለ ዮናስ በመቃብር 3 መዓልትና 3 ሌሊት መቆየቱን እየመሰለ ነግሯቸዋል። ይህም ቤተ መቅደስ በ3 ቀን አፍርሼ በ3 ቀን እሰራዋለሁ ብሎ የራሱን ስጋ በመቃብር ተኖ ራሱን በመቃብር ቆይቶ በሶስተኛው ቀን እንደሚነሳ አስቀድሞ ገና የዮናስን ትንቢት እየጠቀሰ ነግሯቸዋል። በዛም ብቻም አይደለም፣ ብዙ የነቢያት ትንቢት ቅዱሳት መጻሕፍትን እየጠቀሱ ማስተዋል ጎደላቸው። ስለ ክርስቶስ ፈሩ፣ ተጠራጠሩ። ልባቸው ይነሳ ይሆን? ሞትን ድል አድርጎ ተነስቶ ይሆን? እውነት ይሄ የምናየው ነገር እንደ መንፈስ ነው? እውነት ይሆን? ክርስቶስ በእውነት ተነስቷል? በመቃብር ቀብረው አላስቀሩትም እያሉ የልባቸውን ጥርጣሬ ስለፈሩ አስቀድሞ ገና በነቢያት የተነገረውን ወደኋላ መልሶ የነቢያትን ትንቢት ሊጠቅስላቸው ተነሳ። እንዲያስተውሉ ተመልሰው እንዲያዩ ነቢያት ይህንን ጽፈው ነበረ። እነ ቅዱስ ዳዊት ይእዜ ይትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአድኅን ቦቱ ቃለ እግዚአብሔር ቃል ንጹሕ እያለ ቅዱስ ዳዊት እነሳለሁ ይላል እግዚአብሔር። ምን አለ? ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትን አደርጋለሁ ይላል ብሎ በመዝሙር 11:5 ላይ የተጻፈውን ቃል ተመልሰው እንዲያስተውሉ አእምሯቸውን ከፈተላቸው። እኛም እንድናስተውል እግዚአብሔር ይርዳን። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም እያለ ቅዱስ ዳዊት በመዝሙር 77:65 ላይ የተነገረውን ተመልሰው እንዲያስተውሉ አድርጓቸዋል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ እያለ ስለ ክርስቶስ መነሳት ነቢያት ምን ተናግረው ነበረ? መጽሐፍትን እንዲያስተውሉ ክርስቶስ ራሱ የነገራቸውን በማርያምና በማርታ ቤት ተቀምጦ የአልዓዛርን ከመቃብር አስነስቶት ምን ብሏቸዋል? የሚያምንብኝ ቢኖር ቢሞት እንኳ ሕያው ይሆናል እያለ የመነሳቱን ምስጢር ነግሯቸው ነበር። እነኚህ ሁሉ ግን ከአእምሯቸው ጠፍተው ነበረ። እነዚህ ሁሉ ጠፍተዋል። ጽናት ለምን ትጉና ጸልዩ ብሏቸዋል። ለምን ወደ ፈተና እንዳትገቡ። ጴጥሮስ ያን ያክል የተጠራጠረው ማስተዋል ጎሎት ነው። ብዙዎቹ ያንን ነገር የሸሹት የተበተኑት ማስተዋል ጎሏቸው ነው። ነገር ግን ማስተዋል ከተሰጣቸው በኋላ እኮ በሮማ አደባባይ እንደ ጌታ ልሰቀል አይገባኝም፣ ቁልቁል ስቀሉኝ እስከ ማለት ነው የደረሰው ጴጥሮስ። ለዚህ ነው ወገኖቼ ያስተውሉ ዘንድ አእምሯቸውን ከፈተላቸው ነው የሚለው። እግዚአብሔር የማስተዋልን አእምሮ እግዚአብሔር ይክፈትልን። ሰው አስተዋይነት ከጎደለው እጅግ በጣም ከባድ ነው። ሰው ማስተዋል ሲጎለው ነገሮችን የሚያይባቸው አስቸጋሪ ነው። ለዚህ ነው እኮ ዓለማችን በዛሬው በዚህ ሰዓት የምንመለከተው እግዚአብሔር ማስተዋሉን ካልሰጠ በስተቀር ትውልዳችን ዛሬ አስተዋይነት ጎሎታል። አስተዋይነት አጥተናል። አስተዋይነት ማለት በቀጥታ ትርጉሙ ማስተዋል አንድ ነገር በጠለቀ መልኩ የማየት ችሎታ ነው። የማየት ችሎታ ነው። አንድ ሰው አስተዋይ ነው የሚባለው ከአንድ ሁኔታ ጀርባ ያለውን ነገር በርቀት የሚያስብ፣ ሊመጣ የሚችለውን ነገር የሚገምት፣ ከምን መሰረት ተነስቶ የት እንደሚደርስ ነገሮችን የሚያስብ፣ ከስሜታዊነት የራቀ፣ ነገሮችን በእርጋታ የሚመለከት እንዲህ እንዲሆኑ ነው። በዛሬው ዕለት የማስተዋልን ጸጋ አድሏቸዋል። በዛሬው ዕለት አስተዋይነት ነው የተሰጣቸው። ብዙ ሰው የጎደለው ዓለማችን ለምንድን ነው በዚህ በምድራችን ላይ አለ አስተዋይነት የጠፋው? ምክንያቱ ምንድን ነው? ምንድን ነው ምክንያቱ? ሰው መጀመሪያ አስተዋይነት ሲርቀው ራስ ወዳድ ነው የሚሆነው። ምንድን ነው የሚሆነው? ራስ ወዳድ። ተመልከቱ፣ ሐዋርያት አስተዋይነት ያስተውሉ ዘንድ ቅዱሳት መጻሕፍትን የተማሩትን ያው ያስቡ ዘንድ ወደኋላ ሲመልሳቸው ምንድን ነው የሆኑት? ራሳቸውን ሰጡ። ለማ? ለክርስቶስ። ርስት፣ ጉልት፣ ስልጣን፣ ሀብት አያስፈልገንም ብለው ራሳቸውን ሰጡ። ከዛ በፊትስ ግን ተጠራጣሪዎች ነበሩ፣ ፈሪዎች ነበሩ፣ አያምኑም ነበረ። እስከ ሞት ድረስ አልታመኑም፣ እስከ ቀራንዮ ድረስ አልወጡም፣ ተበትነዋል። ራሳቸውን መውደድ መጣ። ሰው ራሱን እንዳይወድ ነው። ለዚህ እኮ ነው ቅዱስ እስጢፋኖስን ዛሬ ስንዘክረው፣ ቅዱስ እስጢፋኖስን ዛሬ ስናስበው ከየትም ተነስተን አይደለም። ቅዱስ እስጢፋኖስ ትልቅ አስተዋይ ነበረ። በርቀት የተመለከተ፣ የእግዚአብሔርን መንግሥት ሥላሴን በዙፋን ተቀምጦ ያየ፣ የዚህን ዓለም ርስት ጉልት የጠላ፣ ለምን የክርስቶስ የሆኑት ነው የሚለው። የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር በመስቀል ላይ ሰቀሉት ነው ያለው ቅዱስ ጳውሎስ። የክርስቶስ የሆነው እስጢፋኖስ፣ የገባው የእግዚአብሔር መንግሥት የተረዳው እስጢፋኖስ፣ የአስተዋይነት መንፈስ ያደረበት ቅዱስ እስጢፋኖስ ወገኖቼ በዛሬው ዕለት እንደምናስበው እንደምንዘክረው ራሱን ለእግዚአብሔር ሰጠ። እስከ ሞት ድረስ ታመነ። ራሱን ሰጠ። ማስተዋልን እግዚአብሔር ለሁላችን ያድለን። ለዚህ ነው ወገኖቼ ሰው ራስ ወዳድ ነው። ከራስ ውጭ ስለሌላው አያስብም። ከራስ ውጭ ለሌላው አያስብም። ከራስ በላይ ንፋስ የሚል ጥቅስን ጠቅሶ ራስ ወዳድ ብቻ ነው። የወንድሙን ማንነት፣ የወንድሙን ክብር፣ የወንድሙን ማንነት፣ የወንድሙን ማደግ መለወጥ አያስብም። ሰው ማስተዋል ሲጎለው እግዚአብሔር የአስተዋይነት ልቦና ያድለን። ወገኖቼ ዛሬ እጅግ በጣም እየተቸገርን ያለ ነው። ሐዋርያት ለእኔ የሚሉት ነገር እንዳይኖር ነው ጌታ በዛሬው ዕለት ያስተማራቸው። ትዝ ይላችሁ ከሆነ በሐዋርያት ስብስብ ውስጥ ምንም አይነት ለእኔ የሚሉት ነገር የለም። ለእኔ የሚሉት ነገር እንዳይኖራቸው የሚለብሱት የሚቋጥሩት ስንቅ እንዳይኖራቸው አድርጎ ነው ያስተማራቸው። ከዚህ በኋላ ስለ ነገ አይጨነቁም፣ ስለ ተነገ ወዲያ አይጨነቁም። የእነሱ ርስት ጉልታቸው ማናት? የእግዚአብሔርን መንግስት ማሰብ ነው። ሰው ማስተዋል ሲኖረው ከራስ ወዳድነት ነፃ ይወጣል። ከራስ ወዳድነት ነፃ ይወጣል። ፍቅረ ቢጽ ፍቅረ እግዚአብሔር በልቡ ያድራል። ፍቅረ ቢጽ ፍቅረ እግዚአብሔር ሰው ከልቡ ካደረበት ከዚህ በላይ ቅድስና የለም፣ ከዚህ በላይ ብቃት የለም ወገኖቼ። ቅዱስ እስጢፋኖስ ያደረገው ይሄንን ነው። ራሱን ነው የሰጠው ለእግዚአብሔር መንግስት። ሌላው ሰው ማስተዋል ሲጎለው ወገኖቼ ስሜታዊ ነው የሚሆነው። ስሜታዊ ይሆናል። በቃ ስሜታዊ ዕለታዊ ነገር ብቻ ወንጌሉን ሲሰማ ስሜታዊ። ተመልከቱ፣ ቅዱስ ጴጥሮስ እኮ ሰይፉን የመዘዘው ስሜታዊ ሆኖ ነው። ቢያስተውል ኖሮ ሰይፍን በሰይፍ መቃወም አይቻልም። ይቻላል? አይቻልም። ምን አለው? ሰይፉን ወደ ሰገባው ክተት፣ እነሆ ክተት ሰይፍን፣ ሰይፍን የሚያነሱ በሰይፍ ይጠፋሉ። ስሜታዊ ፍቅሩን ስለገለጠ ግን ጴጥሮስ ምን አለው? ጌታዬ ሆይ ከአንተ በፊት ልሞት ይገባኛል፣ ለአንተ ሰይፍ ይገባል፣ አንተን ለሚገሉ አንተን ለሚይዙ ሰይፍ ይገባሉ። ሰይፉን መዘዘ ይላል። ሰይፉን ሲመዝ ሰይፉን አስቆመው። ስሜታዊ ነው የሆነው፣ አስተዋይነት ስለጎደለው። እኛም እኮ ስሜታዊ ሆነናል እኮ ወገኖቼ። ቅዳሴውን ስንሰማ፣ ስብከቱን ስንሰማ በዝማሬው ላይ ስሜታዊ ነን፣ በወንጌሉ ላይ ስሜታዊ እኮ ነን። ስብከት ስንሰማ እጅግ በጣም ውስጣችን ከተነካና ከተሰበረ ምንድን ነው የምንለው? በቃ ለምንድን ነው ትዳርስ የመሰረትኩት? መመነን ነበረብኝ እንላለን ከቤተ መቅደስ እስክንወጣ ድረስ። እዚህ በተቀመጥንበት በቃ መንኩሰን ቆብ አድርገን መንነን ሁሉ ነገር እንጨርሳለን። ቁጭ ብለን እዚሁ ወንጌሉን ስንሰማ በቃ እንወስናለን። ኃጢአት ለመተው እንወስናለን። ሚስቴ አሳስታኝ ነው፣ እኔ በምንኩስና ነበር። ዛሬ ይህንን ወንጌል ቀድሜ ብሰማ ኖሮ ከትዳሬ በፊት እመንን ነበር። በቃ አሁን ስወጣ መመነን አለብኝ፣ በቃ እንደው ጭራሽ እንላለን። በሯን ስንወጣ ግን ሌላ ነን። ከእንቅልፍ ስንነቃ ግን ሌላ ነን። ስሜታዊ ነን። አስተዋይነት ያስፈልጋል። ዛሬ ስንቱ በስሜት መነነ፣ ስንቱ በስሜት መንኩሶ ዛሬ በቤተክርስቲያን ላይ ችግር ፈጣሪ ሆነ። ስንቱ በስሜት ሳይገባው ማስተዋል ጎሎት በቤተ ክርስቲያኒቱ እስከ ጵጵስና ማዕረግ ድረስ ተቀምጦ ዛሬ ቤተ ክርስቲያንን እንደ እሳት እየለበለባት የሚገኘው ከስሜታዊነት አስተዋይነት የጎደለው ትውልድ ስለመጣ አለቀ። የመነኮሰና የመነነ አይቶ በስሜት የመነኮሰ፣ በስሜት የመነነ፣ በስሜት ጳጳስ የሆነ ለቤተ ክርስቲያኒቱ ትልቅ ራስ ምታት ሆነ። ዛሬ በስሜት ሰንበት ተማሪ ሆነን፣ በስሜት ቤተክርስቲያን አገልጋይ ሆነን የማንዘልቅ፣ በትንሽ ፈተና መቀጠል የማንችል ብዙዎች እኮ ነን። ያስተውሉ ዘንድ አእምሯቸውን ከፈተላቸው። ጉዞው እስከ ቀራንዮ ድረስ ነው። ጉዞ የእግዚአብሔር መንግስት መውረስ ነው። የቤተ ክርስቲያን ዓላማው አንድና አንድ ነው። እናንተ ቤተክርስቲያን መጥታችሁ አስቀድሳችሁ ቆርባችሁ ንስሐ ገብታችሁ የማን መንግስት መውረስ ነው? ሌላ የላትም ቤተክርስቲያን አጀንዳ። አበቃ። ዓላማዋ ይሄ ነው። ሰዎች ንስሐ ገብተው ከእግዚአብሔር ጋር ታርቀው የእግዚአብሔር መንግስት እንዲወርሱ ነው ዓላማዋ። ስለዚህ ያስተውሉ ዘንድ የተባለ ይህንን ነው፣ እንድናስተውል። የምናነበውን ታስተውለዋለህ አይደል ያለው? የምታነበውን ታውቀዋለህ? የምታነበውን ማን ተርጓሚ ሳይኖር ከየት አውቀዋለሁ አለ። ያን ኢትዮጵያዊው ጃንደረባ የትንቢተ ነቢያትን መጽሐፍት እያነበበ ወደ ኢየሩሳሌም ሲጓዝ እኮ ፊልጶስን ጠርቶ ምናል መልአኩ ልኮለት መጽሐፍትን ገልጾ እንዲያስተውል አድርጎታል። ወገኖች አንባቢ ሞልቷል። እኔም አንብቤያለሁ። አንባቢ ሞልቷል። ሁሉም እያነበበ ነው። እናንተ መጽሐፍ ቅዱስ ታነባላችሁ በማስተዋል ነው ወይ? እየገባን ነው ወይ? እየተሰበርን ነው ወይ? እያመንበት ነው ወይ? ነው ወይንስ የምንሰማው ቃል ለምንድን ነው ሊለውጠን ያልቻለው? ወገኖች እግዚአብሔር ከዚህ ከስሜታዊነት ሕይወት እግዚአብሔር ይሰውረን። ስሜቱን ብቻ አስቀድሞ ማስተዋል የሌለው ሰው በዋለበት ቦታ ሁሉ እንደ ነገሩ እንደባከነ ይውላል። ስሜታችን እያስቀደምን ተቸግረናል። ስለማናስተውል እኮ ነው ዛሬ በሄድንበት በጠጣንበት ቦታ የምናድረው። ዛሬ ማስተዋል ስለጎደለን እኮ ነው ትዳራችንን ትተን የወጣነው። ዛሬ ማስተዋል ስለጎደለን እኮ ነው መታመን ያቃተን። ዛሬ ማስተዋል ስለጎደለን እኮ ነው እግዚአብሔርን የሚፈራ ሰው የጠፋው። እግዚአብሔር መኖሩን እንዳናውቅ ያደረገን ሌላ አይደለም እኮ የእግዚአብሔር ቤተሰቦች። ያስተውሉ ዘንድ አእምሯቸውን ከፈተላቸው እንዳለ እኛንም የማስተዋል ኃይል ያድለን። ያስተውሉ ዘንድ ሰው ማስተዋል ሲጎድለው ፈሪና ተጠራጣሪ ነው የሚሆነው። ምንድን ነው የሚሆነው? እስኪ በሉ ንገሩኝ። ምንድን ነው የሚሆነው? ፈሪና ተጠራጣሪ ነው። ሐዋርያቱ ለሶስተኛ ጊዜ በዝግ ቤት ውስጥ ተገልጦ ምንድን ነው ያላቸው? ሰላም ለእናንተ ይሁን እኮ ነው ያላቸው። ምንድን ነው ያላቸው? ሰላም ለኩልክሙ፣ ለእናንተ ሰላም ይሁንላችሁ። በዝግ ቤት ውስጥ ተገልጦ የሰላም አባት ነዋ፣ የሰላም አለቃ ነዋ።
እኔ የምሰጣችሁ ሰላም ዓለም ከሚሰጣችሁ ሰላም ሁሉ ይለያል ነው ያለው አይደል? ይለያል። ዓለም ጊዜያዊ ደስታ ሰላም ሊሰጣችሁ ይችላል። በመብል በመጠጥ በሚቆጠር በሚገዛ በሚሸጥ ነገር ዓለም ሰላም ሊሰጣችሁ ይችላል። በቲዮሪ በወሬ ዓለም ሰላምን አመጣለሁ ይላል። በጠረጴዛ ወንበር ዙሪያ ተቀምጦ ይደራደራል፣ ይፈራረማል፣ እርግብ ይለቃል፣ የሰላም አምባሳደሮች ይሾማል። ግን እስካሁን ድረስ ዓለም ሰላም ልትሆን አልቻለችም። የሰላም አባት ክርስቶስን ለምን ትእዛዜን ብትጠብቁ ኖሮ ሰላምን እንደ ወንዝ አፈስልሃለሁ እኮ ይላል። ክብር ምስጋና ይግባው። ሰላምን ትእዛዜን ብትጠብቅ ኖሮ ሰላምን እንደ ወንዝ አፈስልሃለሁ ይላል። የሰላም አባት እሱ ነው። ግን በዓለም ሰላም መምጣት በሶስተኛ ጊዜ ተገልጦ ሰላም ለእናንተ ይሁን እያለ ጌታ አጥንቷቸዋል፣ ዳሰውታል፣ አሳይቷቸዋል። እንደተነሳ የተወጋው ጎኑን ነግሯቸዋል። ምስክርነታቸውም የጸና እንዲሆን እናንተ ምስክሮቼ ናችሁ እያለ የዳሰሱትን ጎኑን እየዳሰሱ ሰላማቸውን እየሰጣቸው አስተምሯቸዋል። ክብር ምስጋና ይግባ ወገኖቼ። ስለዚህ እየፈሩ እየተጠራጠሩ ይኖሩ ነበርና ሐዋርያትን ለዚህ ነው ፈሪና ተጠራጣሪ እንዳይሆኑ ማስተዋልን አድሏቸዋል። ሰው ማስተዋል ሲጎለው ተጠራጣሪ፣ እነ እስጢፋኖስ ተመልከቱ፣ ጥርጣሬ አልነበራቸው። እንደዛ ክርስቶስን መካድ አለብህ፣ ከክርስቶስ መለየት አለብህ፣ ወንጌሉን እንዳትሰብክ እንዳትናገር፣ በምዕመን ላይ የተሾምከው ሊቀ ዲያቆናት እስጢፋኖስ በምንም መልኩ የክርስቶስን ወንጌል የምትሰብክ ከሆነ በእውነት አይሆንም አሉት ይላል። አይሆንም፣ እንዳታስተምር እንዳትሰብክ አሉት። እሰብካለሁ አላቸው። ተመልከቱ፣ ተሰብስበው በጋራ ድንጋይ ይዘው ሞት ይገባዋል ብለው ስለ ክርስቶስ ወንጌል አፉን እንዲዘጋ ቢናገሩት፣ ክርስቶስን ማምለክን ትቶ ለነሱ ላቆሙት ጣዖት እንዲሰግድ ቢያስገድዱት እምቢ ብሏቸው በድንጋይ ቀጥቅጠው እስኪገሉት ድረስ ያ የፍርሃት መንፈስ ተወገደለት። ያ የመጠራጠር መንፈስ ተወገደለት። አስተዋዩ እስጢፋኖስ እስከ ሞት ድረስ እግዚአብሔርን በሰር ዙፋን ተቀምጦ እስኪያይ ድረስ ቀጠቀጡት፣ ገደሉት ይላል። ሽግግር ነው ያደረገው። አልሞተም። ሰማዕታት አልሞቱም። ወዴት ነው የተሸጋገሩት? ወደ ሌላ ዓለም እኮ ነው የተሸጋገሩት። ወደ ክርስቶስ መንግስት፣ ወደ እግዚአብሔር መንግስት። ያ በዙፋን ተቀምጦ በቀኝ ተቀምጠው በክብር በአክሊል ተሰጥቷቸው በክብር ወደሚቀመጥበት ወደ ሌላኛው ዓለም ላይ ነው የተሸጋገረው። ፈሪና ተጠራጣሪ የሆነ ሰው በእምነት አስቸጋሪ ነው ወገኖች፣ ለእምነት አይሆንም የእግዚአብሔር ቤተሰቦች። ስለዚህ እግዚአብሔር አምላካችን ያስተውሉ ዘንድ መጽሐፍትን ገለጠላቸው፣ ልቦናቸውን አበራላቸው ይላል። እግዚአብሔር የአስተዋይነት መንፈስ ይግለጥልን። ስንት ማስተዋል የጎደለው ነገር አለ ወገኖች። ያስተውሉ ዘንድ አእምሯቸውን ከፈተላቸው እንዳለ እግዚአብሔር የእኛንም አእምሮ ይክፈትልን። ብዙ የተዘጉ እኮ አእምሮዎች አሉ። ለመጸለይ የተዘጉ አእምሮዎች አሉ። ወደ ቤተ ክርስቲያን ለመምጣት የተዘጉ አእምሮዎች አሉ እኮ። ከአባ ገሌ ወዲያ በቃ ቤተ ክርስቲያን፣ ብፁዕ አቡነ ገሌ ቤተ ክርስቲያን ላይ እንዲህ አይነት ነገር ሲያደርጉ አይቻለሁ፣ ቤተ ክርስቲያን አልመጣም ብሎ አእምሮን የዘጋ ስንት ሰው አለ። መነኩሴ ገሌ እንዲህ አድርገዋል፣ ቤተ ክርስቲያን አልመጣም ብሎ በሩን የዘጋ ስንት ሰው አለ። እገሌ ቤተ ክርስቲያን ውስጥ ገንዘብ ሲያጠፋ አይቼዋለሁ ብሎ ለቤተ ክርስቲያን አስራቱን መስጠት የዘጋ ሰው አለ እኮ። የሚያስተውል ሰው የሚሰጠውን ገንዘብ ለማን እንደሚሰጥ ያውቃል። የሚያስተውል ሰው ማንን እንደሚያመልክ ያውቃል። እንደኛ ስጋ የለበሰ ነው። እሱም ይወድቃል፣ እኛም እንወድቃለን። እኛ አንነሳም፣ እሱ ይነሳል። ይህንን ማስተዋል መቻል አለብን ወገኖች። እግዚአብሔር የተዘጉ አእምሮዎችንና የተዘጉ ልቦናዎችን እግዚአብሔር ያስተካክልልን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። እንግዲህ ብዙ ጊዜ ማስተዋል ሲጎለን ጸበኛና ተጠራጣሪ ማነው ጸበጫሪዎች ነው የምንሆነው። ሰው ማስተዋል ሲጎለው ነጭናጫ ነው የሚሆነው። ሰው ማስተዋል ሲጎለው ባለበት አይጸናም። እግዚአብሔር እንድንጸና እሱ ይርዳን ወገኖቼ። እንግዲህ ለትዕግስተኛ ሰው ይላል በመጽሐፈ ምሳሌ 14:29 ላይ ለትዕግስተኛ ሰው ብዙ ማስተዋል አለው ይላል። ምን አለው? እስኪ አብረን እንበል። ለትዕግስተኛ ሰው ብዙ ማስተዋል አለው፣ ቁጡ ሰው ግን ስንፍናውን በአደባባይ ይገልጣል የተባለው። ቅዱሳት መጽሐፍት ስለ ማስተዋል ብዙ ነገር ነው የሚናገሩት። ማስተዋል እንዴት እንደሆነ ወገኖቼ እንዲህ ይለናል። ሰው ጠቢብ አእምሮ ከቁጣ ይዘገያል ይላል። ንግግራችሁ ሁልጊዜ በጨው እንደተጠቀመ በጸጋ ይሁን። ማስተዋል ሲኖረን እነኚህ ነገሮች ሁሉ ከኛ ሕይወት ውስጥ ይኖራሉ፣ እንድንጸናም ያደርጉናል። እግዚአብሔር አምላካችን በእውነት በማስተዋል ሆነን የእግዚአብሔርን መንግሥት ለመውረስ በምናደርገው ዝግጅት ሁሉ ጸንተን እንድንኖር እግዚአብሔር ይርዳን። ያስተማረን የመከረን አምላክ ክብር ምስጋና ይግባው።
ይቆየን። አሜን። ለመታዘዝ ያክል ነው። እንግዲህ መላከ ስብሐትን መጋቤ ስብሐትን እግዚአብሔር አምላካችን በጸጋ ላይ ጸጋ ያኑርልን። ለመምጣት ሁል ቀን አስብ ነበረ። እንግዲህ የዛ እግዚአብሔር ፈቃድ ዛሬ ሆነና በዛሬው ዕለት መተን ይህን እስጢፋኖስን በረከት እንድናገኝ የእግዚአብሔር ፈቃድ ሆኗል። እግዚአብሔር ይስጥልን። በእውነት መጋቤ ስብሐትን የማውቃቸው እዚህ አይደለም፣ ገና አዲስ አበባ እስጢፋኖስ ቤተክርስቲያን ነው የማውቃቸው። እንግዲህ የማወራው አሁን የዛሬ 28 29 ዓመት እና 26 24 በእነኛ ዓመታት ውስጥ የማውቃቸው አባት ናቸው። እንግዲህ ገና በቅስናውም ሳይሆን ገና በድቁናው በአገልግሎት እያሉ ነው የማውቃቸው። እግዚአብሔር ፈቃድ ሆኖ ደግሞ እዚህ ቨርጂኒያ በእውነት አሌክሳንድሪያ እዚህ ማነው እዚህ ቨርጂኒያ አርሊንግተን እስጢፋኖስ ቤተክርስቲያን ተመስርቶ ዛሬ ደግሞ እያገለገሉ ይገኛሉ። በእውነት እየተገለገለ ይገኛል። ምዕመናን ልንበረታ፣ ልንጠነክር፣ እስጢፋኖስን ልናበረታ ያስፈልጋል። እናጠናክረው፣ ዙሪያውን እንመልከተው፣ ቤተክርስቲያንን ጎብኛት። ሁላችንም እየተባረክን እየተቀደስንበት የእግዚአብሔር መንግስት የምንወርስበት ስለሚሆን በረከቱን በሁላችን ላይ ያሳድርብን። ከኔ ጋር አንድ ዝማሬ አብረን እንዘምራለን። የዝማሬ ባለቤት ከሁላችን ጋር ይሁን። እስጢፋኖስ ሰማዕት ሊቀ ዲያቆናት በምዕመናን የተሾምክ፣ እስጢፋኖስ ሰማዕት ሊቀ ዲያቆናት በምዕመናን የተሾምክ፣ የአምላክን ትእዛዝ በትጋት የፈጸምክ፣ የአምላክን ትእዛዝ በትጋት የፈጸምክ፣ የአምላክን ትእዛዝ በትጋት የፈጸምክ፣ እስጢፋኖስ ሰማዕት ሊቀ ዲያቆናት ለምዕመናን የተሾምክ፣ እስጢፋኖስ ሰማዕት ሊቀ ዲያቆናት በምዕመናን የተሾምክ፣ የአምላክን ትእዛዝ በትጋት የፈጸምክ፣ የአምላክን ትእዛዝ በትጋት የፈጸምክ፣ የአምላክን ትእዛዝ በትጋት የፈጸምክ፣ የአምላክን ትእዛዝ በትጋት የፈጸምክ፣ እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ግርግርታ ለዚህ ይገባል፣ እልልታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ ሲኦል ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ ሲኦል ተመሰቃቅሏል። እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ብርሃኑ ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ፣ ደስ ይበለን በትንሣኤው ብርሃን፣ እልል በል በአንድነት ሆነን ተነሳልን መድኃኒታችን። ብርሃኑ ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ፣ ደስ ይበለን በትንሣኤው ብርሃን፣ እልል በል በአንድነት ሆነን ተነሳልን መድኃኒታችን። ከፊት ለፊት በመሳሉ የመስቀሉ ነገር የሚወደው ሐዋርያ ናቸው ለጠቢብ ሰው በመንፈስ ለሚኖረው እውነተኛ እውነተኛ አርማ ነው ዮሐንስ የብላ የሚያድነው ብርሃን ወጣ ከመስቀሉ የሚያንጸባርቅ አምላክና የሰው ልጆች እውነተኛ እርቅ። ደስ ይበለን በትንሣኤው ብርሃን፣ እልል እንበል ሆነን ተነሳልን መድኃኒታችን። እስከ መሞት ላልተለየው ቅዱስ ሐዋርያ ለዮሐንስ ለወንጌል ሰው ለጽድቅ ባለሙያ ምስጋናችን በምድር ይድረሰው። እንድናለን በሰጠን ምሳሌው ሰዎች ሁሉ እንከተለው። ብርሃን ወጣ ከመስቀሉ የሚያንጸባርቅ አምላክና የሰው ልጆች እውነተኛ እርቅ። ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን ተነሳልን መድኃኒታችን። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ጠፈሩን በውሃ በጥበብ የሠራ እኔስ ይገርመኛል የሥላሴ ሥራ። ኑና ተመልከቱ ታምራት ሲሠራ፣ ሰዎች እልል በሉ ወላዱን ሳራ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ተመረጠች ነፍሴ አንተን ለማወደስ ከላይ ከአርያም ከሥላሴ መቅደስ፣ በአንድነት ሦስትነት በዙፋኑ ሞልቶ የሚሳነው የለም ለሥላሴ ከቶ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ከመንገድ ዳር ልቁም የወደቀ ላንሳ፣ የተራበ ላብላ፣ የታመመ አልርሳ፣ እንደ አብርሃም አድርገኝ እንደ ደጉ አባት፣ ቤቴ እንዲሞላ ባንተ በረከት። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣
የዕለቱን ትምህርት ለሰጡን እንዲህም ግሩም በሆነ ዝማሬ ወደ ላይ ወደ ጽርሐ ጽዮን እንድናይ እግዚአብሔር እንድናመሰግን ያደረጉን መምህራችን መምህር ታዲዮስ ግርማ፣ ዘማሪ ታዲዮስ ግርማን አምላካችን እግዚአብሔር ቃለ ሕይወት ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን በሉ እስቲ። ዝማሬ መላእክት ያሰማልን። ለእኛም አምላካችን እግዚአብሔር በቸርነቱ የሕይወትን ቃል ለሁላችንም ያሰማን። በቀጥታ ወደ ፍጻሜው ጸሎት ሰሮተ ሕዝብ ነው የምንሄደው። ማይኩ።
አልዕሉ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ከኃጢአት ማሰሪያም የተፈታችሁ ንጹሐን ሁኑ። እኔንም እናንተንም አሁን ለገነት ኋላም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን 12 ጊዜ በእንተ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል አበሳ በደልን የምትደመስስ ጌታዬና አምላኬ መድኃኒቴ እግዚአብሔር ኢየሱስ ክርስቶስ ሆይ የኔንም የሕዝብንም ኃጢአት አንተ በቸርነት ይቅር በል። ከኃጢአት ማሰሪያ እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርከን። ሰላም በረከተ ቅድስት እንተ ቤተ ክርስቲያን ንሴፎ ኩልነ ኩሉ ባርኮ አመሰግን ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ።